السلام عليكم ورحمة الله وبركاته ድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችሁ ሰላም ናችሁ? ውዶችዬ እስኪ ስለ ሀዋላ ያለውን ስለ ዶላር እና ሪያል ምንዛሬ ስለ ሀዋላ የሚባለው ነገር ያው እንግዳ ሰምታችኋል። ብዙ እህቶች ቦታና ቤት ሊገዙ ያሉ ብር እዚህ ያላቸው ራሱ ተደናግጠዋልና ያው እንትን በይልን መልሽልን ይሄን አቅርቢልን ብላችኋል። እኔ ይሄን አክባር ከትላንት በስቲያ እንደሰማሁት ላቀርብላችሁ ነበር፣ ግን በጣም ቤቶች edit እያረኩ እነሱን እየለቀኩ ስለሆነ ተውኩት ማለት ነው። እና እሺ ትክክለኛ መረጃ ከመንግስት የወጣ መግለጫ ይዤላችሁ መጥቻለሁኝ። ላልሰማችሁ ጥያቄም ላነሳችሁብኝ ይሆናችኋል ብዬ አስባለሁ። አዎ ሀዋላ የሚሰሩ ሰዎችን እንዳውም የጠቆመ ሰው በዚህ በአረብ ሀገር ሀዋላ የሚሰራን ሰው የጠቆመ ከ25 ሺህ ብር እስከ 200 ሺህ ብር እንደሚሸለም ተገልጿል። ይህ መንግስት ያወጣው መግለጫ ነው። ከ25 ሺህ ብር እስከ 200 ሺህ ብር አንድ ሀዋላ ሰሪን እዚህ ሀገር ሀዋላ በህገ ወጥ ስራ የሚሰራን ሰው የጠቆመ ማለት ነው። እሱን ያስያዘ ሰው ይህን እንደሚሰጥ ተናግረዋል። ማለት ከ25 ሺህ እስከ 200 ሺህ ብር ሽልማት እንዳለው ለዛውም ያ ሰውዬ ጠቋሚው እንትን ማለት ማንነቱ ሳይነገር እንደተጠበቀ ያለ ሆኖ ማን ተናገረ እሱ ተናገረ ምናምን ሳይባልም ስሙ ግልጽ ሳይወጣም ጠቋሚው ሰውዬ በሱ ላይ ጉዳት እንዳይደርስበት ከግለሰቡ ከመንግስት ግን ይህን ሽልማት ያገኛል ማለት ነው። ከ25 ሺህ ብር እስከ 200 ሺህ ብር አንድ ሀዋላ ሰሪን በሳዑዲ አረቢያ ሆነ በዱባይ በየትኛውም ሪያል ሀዋላ የሚሰራ በየትኛውም ሀገር ላይ የጠቆመ ማለት ነው። ሀዋላ ህገ ወጥ ስለሆነ እንደምታውቁት ማለት ነው። በህጋዊ ባንክ ደግሞ ያው ችግር የለም እና ጥቁር ገበያ ያው ጉድ ስላፈላ ማለት ነው። ኢትዮጵያ ላይ ኑሮ ጭሷል። ኢትዮጵያ ላይ አንድ ሻንጣ ሙሉ ብር ይዛችሁ ሄዳችሁ 1 ኪሎ ሽንኩርት፣ 1 ኪሎ ቲማቲም፣ 1 ኪሎ ድንች፣ 1 ኪሎ ካሮት ገዝታችሁ አልቆ ይመጣል። ለምን? ብራችን ስለወደቀ ማለት ነው። እና ያን ነገር መንግስት ማሻሻል ስለፈለገ ብራችን እንዲሰራ ልክ እንደ ድሮ እንዲሆን ስለፈለገ መንግስት ሀዋላ እንዲቀር አድርጓል ማለት ነው። ሀዋላ የሚባል ነገር እንዲቀር፣ ሀዋላ የሚሰሩ ሰዎችም ይቀጣሉ። እና ያው ሀገራችንን ወደ ተሻለ ነገር ለማምራት ልክ እንደ በፊቱ ብራችን እንዲሰራ ለማድረግ ነው ተብሏል። እንግዲህ እናያለን። እና ሀዋላ አሁን ላይ እንግዲህ እንደዛ አይነት ነገር መግለጫ ወጥቷል። ሰውም ተፈራርቶ ነው ያለው ማለት ነው። መወረስ አለ። ያ ሰውዬ ሀዋላ ሊሰራ ሲል ሊልክ ቢያዝ ሰው ቢጠቁምበት የሰው ብር ያስወርሳል። በዛ ላይ እነዛ ሰዎች ብሬን አምጣ ብሎ ይገሉታል። እሰቡት። በዚህ ላይ እዚህ ጋር ይቀጣል። እና ሀዋላ እውነት ነው። ስለ ሀዋላ የወጣው አክባር ማለት ነው። ግን እህቶች አትደናገጡ። ምክንያቱም እኔ አላስደነግጠኝም። ለምሳሌ ለመሰላችሁ እኛ እዚህ ጋር ብሩ ቢበዛልን ሀዋላ 35 ገባ ቢሉ ምን ገባ ቢሉ ለእኛ ምንድነው ጥቅሙ? ብር እኮ ኢትዮጵያ እየሰራ አይደለም። እንደምታዩት ቦታ ወሎ ላይ እንኳን ደሴ ኮምቦልቻ አሁን ለምሳሌ ካርታና ፕላን ያለው 1 ሚሊዮን ራሱ አልተገኘም። እሰቡት። ኬሚሴም እንደዛው 180 ካሬ ወይም 200 ካሬ ኬሚሴ ከተማ ላይ 1 ሚሊዮን አይገኝም። ከዛ በታች ካሬ ካልሆነ በስተቀር ብራችን እየሰራ አይደለም፣ ወድቋል። ስለዚህ አንድ የጭቃ ቤት እስከ 2 ሚሊዮን በላይ እስከ 2 ሚሊዮን እየተሸጠ አሰቡት እንግዲህ ብራችን በጣም ነው የወደቀውና እኛ ሀዋላው ተከልክለን፣ ነገር ግን እንደ በፊቱ ብሩ የሚሰራ ከሆነ አሪፍ ነው። ምን ያስጨንቃል? ምንም አትጨነቁ። ሀዋላ እንደዚህ ከደረገብን ብላችሁ አታስቡ ማለት ነው። አምሼ እኛ ብሩ እዛ ሄዶን ልክ እንደ ድሮ አሁን ድሮ አሁን ማሻአላ እስከ 500 ሺህ ብር ያለው ወረ ብዙ ነገር ነው የሚገዛው። እና እንደዛ ከሆነልን እንደ ድሮ ብሩ የሚሰራ ከሆነ በቀላል ብር የምንገበያይ ከሆነ ልክ እንደ በፊቱ እኛ ሀዋላ እዚህ ቢጨምር ሀዋላ መንግስት ቢዘጋው አይገርመንም። ምክንያቱም ለሀገራችን ለውጥ ስለሆነ ምንም ችግር የለብንም። ብራችንም እንዲሰራ ከሆነ ማለት እንደ በፊቱና አያሳስባቸው አያሳዝናችሁ ይሄ ነገር በስ ያ ነገር ይሆናል የሚለው ነው ሊያሳስበን የሚገባው። ከዚህ ሀዋላም ተከልክለን በርካሽ በውድ ብራችን እንትን ብለን እዛ ደግሞ ሄዶ ልክ እንደዚሁ ከሆነ ልክ እንደዚሁ ቦታን ቤትም ከሆነ የምንፈልገው ነገር ሁሉ ካልቀነሰ እዚህም ሀዋላ ወድቆብን ይሄ ጉዳት አለው ማለት ነው። ነገር ግን እንደሚባለው እንደ ድሮ ብሩ እንዲሰራ ሊደረግ ከሆነ እዚህ ሀዋላው እንትን ሲል እዛ ደግሞ ያሉ ገበያዎች እንዲቀንሱ ዶላር ምንዛሬም እንደዛ ስለተባለ እንደዛ ከሆነ እኛ ምንም ችግር የለብንም አዲ ማለት ነው። ምን አለን እኛ እና የጥቁር ገበያ over ስለወጣ ነው። በጣም በጣም ኢትዮጵያ እንደውም ለአደጋ አስፈሪ ሁኔታ ላይ ነው ያለው። ምክንያቱም አንድ ሰው ብዙ ብር ይዞ ሄዶ ምንም ሳይገዛ አልቆ ይመጣል። ለምን? ብሩ እየሰራ አይደለም። ብሩ እየሰራ አይደለም። አንድ ነጋዴ የሆነ ነገር ሲሸጥ በቃ ምክንያቱም ብሩ ስለወደቀ ኪሱን ሞልቶ ራሱን እስከሚያስገድል ድረስ የሆነ ነገር ሽጭ ብትከጂ ከዛ ከለስ ያ ብር ኪስሽን ይሞላዋል ብዛቱ ማለት ነው። ብር ስለወደቀ ለትንሽ ነገር ሽጠሽ ለህይወት ራሱ አደጋ እያጋለጠ ነው እየተባለ ለሌቦች እንድንጋለጥ እያደረገ ነው። ገበያ ገብይቶ አንድ ሰው የሆነ ነገር ሽጦ ወደ ቤት ወደ ባንክ እስከሚሄድ ድረስ ማለት ነው። ምክንያቱም ብሩ በቃ ብዙ ነው የምትሰጪው የሆነ ትንሽ ነገር ሽጠሽ ለምን ብሩ ስለወደቀ ማለት ነው። እና ከዛ አንጻር መንግስት ይሄን ለማሻሻል ነው እና እንግዲህ የወጣው መግለጫ እንደዛ ነው። እንደዛ ከሆነ ደግሞ እኛ ሊያሳስበን አይገባም። አትጨነቁ። ሀዋላ እኮ ሊወድቅ ነው፣ እንደው እንዴት ነው የምንገዛው? ሀዋላ እኮ ሊዘጋ ነው ተባለ፣ ተዘጋ ምናምን። ብዙዎቻችሁ እንደው ብዙ record ነው የመጣልኝና ተሰቡ። ዋናው ብራችን እዛ ገብቶ የሚሰራ ከሆነ እንደተባለው እንደ ድሮ ብራችን እንዲሰራ እንዲቀንስ ከሆነ ሁሉ ነገር የሚደረገው ኑሮ ውድነት እንዲ በጣም ነው የናረው ማለት ነው። ያ ነገር የሚወርድ ከሆነ የኑሮ ውድነት እኛ ምንም ችግር የለብን። ሀዋላ ለምን እንደ በፊቱ እኛ እንትን አይሆንም፣ ምንም አይወድቅም፣ ችግር የለብንም። ሀምሻይ እዛ ሄዶ ይስራልን እንደ ድሮ ብሩ የሚሰራ ይሆን ማለት ነው። ታውቃላችሁ በፊት እንዴት እንደነበረ ብሩ የሚሰራውና ያ ነገር ነው። ደግሞም ሀዋላ ከሌለ መንግስት ካሻሻለው እዛ ያለውን ምንም በቃ ደስ ይለን ነው የሚገባው። ምክንያቱም አንደኛው ሀገራችንም እየረዳን ነው። ያው የሰው ልጅ እንግዲህ ለሀገሩ አስተዋጽኦ ማድረግ ግድ ነው። ለምን ዞሮ ዞሮ መግቢያችን ሀገራችን ስለሆነች ማለት ነው። እና ሀገራችንን ከኑሮ መናር ልንታደጋ ከሆነ ይሄ ነገር የመጣው በጣም ደስተኛ ልንሆን ነው የሚገባው። አትጨነቁ። ሀምሻ ይዛ ሄዶ ብሩ ይስራል ልክ እንደ በፊቱ የሚለው ነገርና ሀገራችንን መርዳታችን ነው ማለት ነው። ይህን ይመስላል። ምክንያቱም በቃ ብሩ ካልሰራ ብር እዚህ ሀዋላ ቢዘል እንደምታውቁት 10,000 ብር እኮ አንድ አልጋ እንኳን አይገዛም አሁን ላይ ማለት ነው። አንድ አልጋ የእንጨት አልጋ አንድ አልጋ እስከ 20,000 ብር እየተሸጠ ነው። አንድ ቁም ሳጥን ከ20,000 ብር በላይ፣ አንድ ትንሽ ቡፌ ባለ አምስት ምናምን ተከፋች እስከ 25 ብር እስከ 30,000 ብር። ሰዎች እስኪ ብራችን እኮ በጣም ነው የወደቀው እንዴ ቢስሚላ። ስለዚህ እንደዚህ ሆኗል እና በጣም ኑሮ ንሯል። ይሄ ነገር የሚሻሻልልን ከሆነ ሊያሳስበን ሊያስጨንቀን አይገባም። ብላክስ እንኳን ደስ ያላችሁ ነው የምንባባለው ማለት ነው። እና አትሰቡ አትዘኑ ማለት ነው ውድቶቼ። መንግስት ያው ሀገርን ለማሻሻል የኑሮ ውድነቱ ግዝፈቱ ለመቀነስ እንደ ድሮ ብር እንዲሰራ ለማድረግ ነው ስለተባለ አያሳስበንም። አብሽሩ፣ ተረጋጉ የኔ ውዶች፣ ጠንካራ ሁኑ። ጠንካራ ጀግናን እንደሞኛ ኢንሻአላህ ብዙ ደረጃ እንደርሳለን። ይህን ይመስላል። አበዛውባችሁ። ቻው ቻው፣ ደህና ሁኑልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችሁ ሰላም ናችሁ? ውዶችዬ እስኪ ስለ ሀዋላ ያለውን ስለ ዶላር እና ሪያል ምንዛሬ ስለ ሀዋላ የሚባለው ነገር ያው።